ሰዎች የተፈጥሮ ጸጋና የአምላክ በረከት ብቻ ነው የሚያኖረው እንጂ ተሰርተን እንለወጣለን የሚል እሳቤ በብዛት የላቸውም።
ሀገራዊ ስልጣኔ ቀጣይነት እንዳይኖረው፣ በትውልዶች መካከል ደግሞ መናበብ እንዳይኖር፣ የትውልዶች ነጽሮተ ዓለም ወጥነት እንዳይኖረው አድርጎታል።
በኢትዮጵያ ውስጥ ያሉት 83ቱም ብሔር ብሔረሰቦች ሁሉም በኢትዮጵያውያን አይን እኩል ናቸው።
ባህል የልማት አስተሳሰብ ምንጭ ሆኗል። ዛሬ
ቺን ሀገር ማሳደግ የምንችለው እርስ በራሳችን አንድ ስንሆን ነው። ከጤፍ ሰርገኛ ምንም የሚለይ ነገር የለም። የኢትዮጵያ ሕዝብ የጤፍ ሰርገኛ ነው።
የፍትህ ጽንሰ ሀሳባችን እርቅ ላይ ነው። አሁን ኢትዮጵያ ኋላ ቀር ሀገር ነች የሚለኝ ሰው ለእኔ እድገትን የተረጎመው በቁሳዊ ነገር ነው ማለት ነው።
ሰው እግዚአብሔርን መፍራት ከጀመረ በየትኛውም ዓለም፣ በየትኛውም ብሔር፣ በየትኛውም ክፍለ ጊዜ ጥቂትም ቢሆን መደማመጥ ይፈጠራል ማለት ነው።
እድገት ሁሉ ማንነትን ካልገነባ ምንም ትርጉም የለው። ማንነት በገንዘብ የሚቀየር አይደለም።
እኛ ኢትዮጵያውያን ባህላችንን አክብረን ለሀገር እድገት፣ ለሀገር ለኢትዮጵያችን ሁለንተናዊ ብልጽግና ድርሻችንን እንድንወጣ።
እግዚአብሔር መንግስት ባህል ፍቅር ናቸው። እርስ በርስ መረዳዳት ነው። ለሁሉም ሰው ሰላምን መስጠትና ለሰላም መኖር ነው።
ባህል የሁሉም ነገራችን መሰረት ነው። የስልጣኔ ሁሉ የማዕዘን ድንጋይ ነው ባህላችን ብለን ማመንና መውሰድ፣ እዛ ላይ መስራት ይጠበቅብናል።
የርህራሄና ሁሉን አቃፊነት ማህፀን የሆነችን ሀገር የምንጠብቀው እኛው ራሳችንን።